ሰላም ጤና ይስጥልን። ከኢትዮጵያ ዜና አገልግሎት ኤጀንሲ የዕለቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ማርታ ታሪኩ አብሬያችሁ ቆያለሁ። በቅድሚያም አርዕስተ ዜናዎችን በማስቀደም እጀምራለሁ። የሱዳን መንግስት በተለያዩ እስር ቤቶች የሚገኙ 1400 ኢትዮጵያውያንን መፍታቱ ተገለጸ። ቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ ለመጀመሪያ ጊዜ ያሰለጠናቸውን 7 የኩላሊት ንቅለ ተከላ ሐኪሞች አስመረቀ። እነዚህ ዋና ዋና ዜናዎቻችን ናቸው። ወደ ዝርዝሩ እናልፋለን። የሱዳን መንግስት በተለያዩ እስር ቤቶች የሚገኙ 1400 ኢትዮጵያውያንን መፍታቱ ተገለጸ። የውጭ ጉዳይ ሚኒስቴር ቃል አቀባይ ጽህፈት ቤት እንዳስታወቀው ጠቅላይ ሚኒስትር ዶክተር አብይ አህመድ በሱዳን ይፋዊ የስራ ጉብኝት ባደረጉበት ወቅት በሱዳን የታሰሩ ኢትዮጵያውያን እንዲፈቱ ፕሬዚዳንት ኦማር ሀሰን አልበሽር ቃል በገቡት መሰረት ነው። ዶክተር አብይ አህመድ በሱዳን ሚያዝያ 24ና 25 ቀን 2010 ዓ.ም ይፋዊ የስራ ጉብኝት ባደረጉበት ወቅት በተለያዩ ምክንያቶች በሱዳን በእስር ላይ ያሉ ኢትዮጵያውያን እንዲፈቱ ለፕሬዚዳንት ኦማር ሀሰን አልበሽር ጥያቄ ማቅረባቸው ይታወሳል። ፕሬዚዳንት አልበሽርም ቃል በገቡት መሰረት 1400 እስረኞችን መፍታታቸው ታውቋል። ዘገባው የጌታቸው ሰናይ ነው። ቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ ለመጀመሪያ ጊዜ ያሰለጠናቸውን 7 የኩላሊት ንቅለ ተከላ ሐኪሞች አስመረቀ። ኮሌጁ ለ2 ዓመት ተኩል ያሰለጠናቸውን 4 የኩላሊት ንቅለ ተከላ ስፔሻሊስትና 3 የኩላሊት እጥበት የሚሰሩ ሐኪሞችን ያስመረቀው። ለባዬ ሙላት ዘገባ ክብረት ካህሳይ።
ኮሌጁ ለ2 ዓመት ተኩል ያሰለጠናቸውን 4 የኩላሊት ንቅለ ተከላ ስፔሻሊስትና 3 የኩላሊት እጥበት የሚሰሩ ሐኪሞች ነው ያስመረቀው። በሆስፒታሉ የአካዳሚክስና ምርምር ምክትል ፕሮቮስት ዶክተር ባልካቸው ንጋቱ ስልጠናው በሀገሪቱ ለመጀመሪያ ጊዜ ከሚቺጋን ዩኒቨርሲቲ በመጡ ሐኪሞች በሆስፒታሉ የተሰጠ መሆኑን ገልጸዋል። ሕክምናው እስካሁን ከውጭ በመጡ ሐኪሞች እገዛ ሲሰጥ እንደነበርና የሐኪሞቹ መመረቅ ካሁን በኋላ ሕክምናውን በኢትዮጵያውያን ሐኪሞች ብቻ መስጠት እንደሚቻል ያሳየ ነው ብለዋል።
ዛሬ ያከበርነው አራቱም የቀዶ ጥገና ስፔሻሊስቶቻችን ብቻቸውን ይህንን ስራ መስራት እንደሚችሉ በአስተማሪዎቻቸው እንዲሁም በሌሎች ገምጋሚዎች ተመስክሮላቸው ለዚህ ብቁ ናቸው ተብለው የተበሰረበት ቀን መሆኑ ነው። ይህ እንግዲህ ለሀገራችን የሕክምና field ታሪካዊም ነው። ሌሎችንም ተጨማሪ ነገሮች መስራት እንድንችል አቅም የሚሰጠን፣ ብርታት የሚሰጠን ውጤት።
በዘርፉ ስፔሻሊስት ሐኪሞችን የማፍራት ሂደት እንደሚቀጥል ገልጸው ከዚህም በተጨማሪ ለኩላሊት ሕክምና ብቻ የሚሰሩ ነርሶችን በማስተርስ ፕሮግራም ለማሰልጠን የትምህርት መርሃ ግብር ተቀርጿል። ከ4 ወር በኋላም ይጀምራል ነው ያሉት።
ሀገሪቱ በተለያዩ ቦታዎች dialysis unit ኦች እየተከፈቱ ነው፣ በግልም በመንግስትም። ግን ያን አብዛኛውን የሚሰሩት ነርሶች proper የሆነ ስልጠና እንዲኖራቸው የኛ ትምህርት ቤት ኃላፊነቱን ወስዶ ፕሮግራሙን ለመጀመር ውጥን አለው። ይህንን በቀጣዮቹ 3-4 ወራት እናስጀምራለን ብለን ተስፋ እናደርጋለን።
በፕሮግራሙ የተገኙት የጤና ጥበቃ ሚኒስትሩ ዶክተር አሚር አማን ሆስፒታሉ ባለፉት 81 የኩላሊት ንቅለ ተከላ ሕክምና የሰጠ ሲሆን 94% ስኬታማ መሆኑ ጠቁመዋል። ይህም ካደጉት ሀገራት ሆስፒታሎች ጋር ተመሳሳይ ብቃት ላይ እንደሚገኝ ነው የገለጹት። በሀገሪቱ በ11 ሆስፒታሎች የኩላሊት እጥበት ሕክምና እየተሰጠ መሆኑን የጠቀሱት ሚኒስትሩ ቀስ በቀስ የንቅለ ተከላ ሕክምናን ወደ ሌሎች ሆስፒታሎች ማስፋፋትን የጤና ጥበቃ ሚኒስቴር በትኩረት እንደሚሰራ ቃል ገብተዋል። በሆስፒታሉ የኩላሊት ሕክምና የተሻለ ደረጃ ላይ እንዲደርስ አስተዋጽኦ ላደረሱ መምህራንና አመራሮች እውቅና ተሰጥቷል።
ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው።
ራሰ በረሃነትን ለመከላከል የሚረዳ አዲስ መድኃኒት መገኘቱ ታወቀ። የጸጉር መመለጥ ለብዙ ጊዜ መፍትሄ ያልተገኘለት ነገር ሲሆን ይህንንም ለማስቀረት በተለያዩ ጊዜያት የሕክምና ሙከራዎች ተደርገዋል። በቅርቡም በጸጉር ቀዳዳዎች መጥበብ የሚመጣውን ራሰ በረሃነትን ለመከላከል የሚረዳ መድኃኒት ይፋ ሆኗል። እንደ አጥኚዎቹ ገለጻ ይህ መድኃኒት ታምራዊ ለውጥ ያለው ሲሆን በላብራቶሪ ውስጥ የጸጉር ቅንጣቶች ተወስደው በተደረገ ምርመራ ጸጉሮቹ ማደግ ችለዋል። የመድኃኒት ቅመማ ፕሮጀክቱ መሪ ዶክተር ናታን ሀውክሻው ለቢቢሲ እንደተናገሩት መድኃኒቱ ጸጉራቸውን ያጡ ሰዎች ሕይወት ሊቀይር ይችላል በማለት የመድኃኒቱን ፍቱንነት ለመፈተሽ ተጨማሪ ሙከራዎች እንደሚጠበቅባቸውም ገልጸዋል። አሁን ላይም ሁለት አይነት መድኃኒቶች ዝግጁ ተደርገዋል። አንደኛው ሚኖክሲዲል የሚባለው ሲሆን ለወንዶችም ለሴቶችም የተዘጋጀ ነው። ሁለተኛው ደግሞ ፊናስትራይድ የሚባለውና ሴቶች ብቻ እንዲጠቀሙበት የተዘጋጀ ነው። ሳይክሎስፓሪን ኤ የተሰኘው መድኃኒትና SAFRP1 የተሰኘው ፕሮቲን ጸጉር በማሳደግ ስለሚታወቁ በአዲስ መድኃኒትነት ተካተዋል። መድኃኒቱ Y316606 በተባለ ንጥረ ነገርም ተሞልቷል።
PLOS በተሰኘው የስነ ህይወት መጽሔት ላይ የወጣው ጥናት እንደሚያሳየው መድኃኒቱን ለመቀመም የጸጉር ቀዶ ሕክምና ለማድረግ እየተጠባበቁ የነበሩ 40 ወንዶች ከራስ ቅላቸው የህዋስ ናሙና ሰጥተዋል። የእንግሊዙ የቆዳ ሐኪሞች ማህበር ቃል አቀባይ ጥናቱን ግሩም ሲሉ ገልጸውታል። የጸጉር መሸሽ በራስ መተማመንን ዝቅ በማድረግ ስነ ልቦናዊ ተጽዕኖ ያሳድራል የሚሉት ቃል አቀባዩ መድኃኒቱ አገልግሎት ላይ ከመዋሉ በፊት ተጨማሪ ጥናት እንደሚያስፈልግ ጠቁመዋል። ከዚህ ቀደም በርካታ የራሰ በረሃነት መድኃኒቶች መክሸፋቸውን በማስታወስ እስካሁን ዓለም አቀፍ የሆነ ውጤታማ መድኃኒት የለም በማለት ያስረዳሉ። አዳዲስ ጥናቶች መካሄዳቸውና መድኃኒቶችን መቀመማቸው ለራሰ በረሃዎች ተስፋ ሰጪ ከመሆኑም ጎን ለጎን የሕክምና አማራጭን እንደሚያሰፋም ተናግረዋል ሲል ቢቢሲን ዋቢ አድርጎ የዘገበው ይስሐቅ ቀለመወርቅ ነው። ዜናዎቻችን በዚህ መልኩ ተጠናቀዋል። መልካም ጊዜ።